ስሜቴን ተረዱኝ፣ ፈልጉ አትርዱኝ፣ እኔ ራሴን አጠፋለሁ። በስሜታዊ ሆኜ ነው የምነግራችሁ። ወደ የተቀበረ ነገር አለ። ስጋና ደሙን የተቀበለ ነጭበረበር።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እንግዲህ ከሰሞኑ ብዙ አነጋጋሪ ነገሮች አሉ። በተለይ ደግሞ የቲጂ አገልግል ጉዳይ በጣም አነጋጋሪ ሆኖ እንደዋለ ሰምታችኋል። ከዚህ ጋርም ተያይዞ እንግዲህ መረጃዎችን ስናሰባስብ ነበረ። ዘግይተን የሚያቀረብነው ይጣሩ ነገሮች በጣም complicated የሆነ ነገር ነው። በጣም የሆነ አጣርቶ ለማቅረብ በጣም አስቸጋሪ ነው። ሴትዮዋም ስታወራ ስርና ግንድ የለውም ወሬዋ እና አጠቃላይ ብዙ ወሬዎች ሲናፈሱ ነበር። በተለይ false የሆኑ መረጃዎች በጣም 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 በማህበራዊ ሚዲያ ሲናፈሱ ነበር። ለዛ ነው ያዘገየነው እኛም፣ ምክንያቱም አጣርቶ ማቅረብ ያስፈልጋል፣ መስመር ማስያዝ ያስፈልጋል። ብዙ ውርግድግድ ያሉ ነገሮች አሉ እዚህ ውስጥ እና እነዚህ ነገሮች አጣርቶና በመረጃና በማስረጃ ማቅረብ ስለተፈለገ ነው ያዘገየ ነው ማለት ነው። ዛሬ እንግዲህ አዳዲስ መረጃዎች አሉ ከዚህ ጋር ተያይዞ እነዚህን የምንዳስስ ይሆናል። በተለይ ከቲጂ አገልግል ጋር በተያያዘ አዳዲስ መረጃዎች፣ እሷም ትናንትና live ላይ ገብታ ነበረ፣ አዳዲስ መረጃዎችን ተናግራለች። በተለይ ደግሞ መኪኖቹ የኪራይ እንደሆኑና ወደ 21 ቼክ እንደቆረጠች፣ ደረቅ ቼክ ማለት ነው፣ እንደቆረጠችም ተናግራለች። ይህንና ከቲጂ ጋር በተያያዘ አዳዲስ መረጃዎች አሉ። እነሱንም የምናቀርብላችሁ ይሆናል። አብራችሁን ሆኖ የትም እንዳትሄዱ፣ ተመልሼ እመጣለሁ።
አሁን ልስጥሽ 50,000 ብሩን።
አሰጠኝም ናና ቁም እናሰራለን እናስጠኛለን። እንዲሁም ከዚያ የበለጠ ደግሞ ቢሆን በኋላ እንዲህ ብለሽ ነበር ትሉኛላችሁ።
እንግዲህ ቲጂ አገልግል ለብዙ ሴቶችና ወጣቶች አርአያ የሆነች ሴት ነች። እንግዲህ ከሰሞኑ ደግሞ አነጋጋሪ ያደረገው ነገር ምንድን ነው? ቲጂ አገልግል እንግዲህ ወደ social media እርዳታ ለመጠየቅ ወጥታለች። ብዙ ኪሳራ እንደደረሰባትም ተናግራለች። ይህም የሚታወቅ ነው። አጠቃላይ የቲክቶክ እና social media ው እንግዲህ መነጋገሪያ እያደረጋት ነው። በተለይ ትወና ነው እያሉ ይገኛሉ ብዙዎቹ። እስቲ ይህንን ከመጀመሪያው ለማብራራት እንሞክራለን፣ መስመር ለማስያዝ እንሞክራለን። እንግዲህ ቲጂ አገልግል ወደ ሚዲያ የመጣችው የዛሬ 2 ዓመት ኢቢኤስ ላይ እንደሆነ እናስታውሳለን። ከዛ በኋላ እንግዲህ የስራ ጥንካሬዋን ያዩ ሰዎች የተለያዩ እርዳታዎችን ሲቸሯት ሲለግሷት ቆይተዋል። በዚህም ሀብት ማፍራት ችላለች ማለት ነው። አሁን ላይም ዋና መተዳደሪያ የሆነውን Three Star ሆቴል በቅርቡ ከፍታ እሷ እንደምትለው ተከራይቼ ነው ሆቴሉን እየሰራሁበት ያለው የምትለው። እንግዲህ ይሄኛውን ሆቴል እንግዲህ ኪሳራ እንዳመጣባትና ወደ 7 ሚሊየንም ኪሳራ እንዳለባት ተናግራለች። እንግዲህ ከጅምሩ ለመነሳት ነገሩንም ለማስረዳት ነገሩ የሚጀምረው ሐምሌ 6 እንደሆነ ተናግራለች። እሷ እንደተናገረችውም እንግዲህ ሐምሌ 6 ላይ ወደ ፖሊስ ጣቢያ ትጠራለች። ፖሊስ ጣቢያም ከደረሰች በኋላ እንግዲህ የተከሰሰችበትን ነገር ያስረዷታል። የተከሰሰችውም ደረቅ ቼክ በመቁረጥና ያንን ደረቅ ቼክ በቀኑ ብሩን ባለመክፈሏ እና አካውንቷ ላይም ምንም አይነት ብር እንደሌለ ነው የተነገራት። ይህንንም ተከትሎ እንግዲህ 7 ቀን እንደታሰረች ነው የገለጸችው። ከ7 ቀን በኋላም እንግዲህ በዋስ ልትለቀቅ ችላለች ማለት ነው። እንግዲህ ከዚህ ከ7 ቀን እስር በኋላ ወደ ቤቷ ለማረፍ ስትል ደግሞ ሌላ ፖሊስ ጣቢያ እንደጠበቃት ተናግራለች። ሌላኛውን ፖሊስ ጣቢያ ስትሄድ እንግዲህ ክስ ነው የጠበቃት። እዛም ነገሩንም ሲያስረዷት የ38 ሺህ ብር ዕዳ እንዳለባትና ይህንንም ደረቅ ቼክ ቆርጣ አካውንቷ ላይ ምንም ብር እንዳልተገኘና ይህም ደረቅ ቼክ ሊመታ መሆኑን ተናግሯታል። በዛም እንግዲህ 2 ቀን እዛኛው ፖሊስ ጣቢያም ልትታሰር ችላለች ማለት ነው። ከ2 ቀን በኋላም እንግዲህ ቤተሰቦቿ ወርቋን ሸጠው 38 ሺህ ብር ከፍለው እንዳስፈቷት ነው የተናገረችው።
ደገመናት ፖሊሱ ጠየቅኝ። አዎ አመንኩ። አሁን ወደ እስር ልታሰሪ ነው አለ። እሺ እታሰራለሁ፣ ጥፋተኛ ነኝ። ገባሁ እስር ቤት። 7 ቀኔን ጠጣሁ። 7 ቀኔን ጠጥቼ ደግሞ ልወጣ ስል በዋስ በምን ተደርጎ ወጣሁ። ልወጣ ስል ደግሞ አሁንም ሌላ ፖሊስ ጣቢያ ጠበቀኝ።
እንግዲህ ከዚህ በኋላ አብዛኛው ደረቅ ቼክ የቆረጠችላቸው ሰዎች መታሰሯን በሚሰሙበት ሰዓት እንግዲህ እምነት ያጡና ሴትዮዋን ማስጨነቅ ይጀምራሉ። በዚህም እንግዲህ ከሰው ተበድራ ግማሹን ለመክፈል ሞክራለች። እንግዲህ እሷ እንዳለችውም ከሆነ 500,000 ከሌላ ሰው ተበድራ ደግሞ የተወሰነውን ለመክፈል እና አስጨናቂዎቿን አደብ ለሚያስያዝ መሞከሯን ነው የተናገረችው። ነገር ግን የተወሰኑትን የሚያስጨንቋትን ወይም የሚጨቀጭቋትን በዚህ ከፍላ ገላገልም። ከዚህ በኋላ ግን ማስፈራሪያና የተለያዩ እናሳስርሻለን ወይም እንገልሻለን የሚሏት ማስፈራሪያዎች በብዛት እየደረሳት ነበረ።
ታዲያ ከዚህ ጋር ተያይዞ ዛቻና ማስፈራሪያውን መቋቋም ያቃታት ቲጂ፣ በተለይ ደግሞ ንብረቷን መሸጧ ያንገበገባት ቲጂ ራሷን ለማጥፋት መድኃኒት መጠጣቷን ነው ያስታወቀችው።
አይኔ እያየ ንብረት አይሸጥም፣ ራሴን አጠፋለሁኝ። እኔ ራሴን አጥፍቼ ንብረቱን ይብሉት ብያለሁ። ራሷን አታጠፋም ብለው ራሴን ለማጥፋት የሆነ መድኃኒት መጀመሪያ ሰራተኞች ሳዩ ግጥም አድርጌ ጠጣሁ። ሁለት ብርጭቆ ጠጣሁ መድኃኒት።
እንግዲህ ቲጂ አገልግል እንዲህ እንዲህ እያለች ወደ social media ለእርዳታ ወይም እዳዋ እንዲከፈልላት እርዳታ ለመጠየቅ ትወጣለች። ይህንንም ያዩ እንግዲህ የቲክቶክ influencer ኦች እርዳታ ለማሰባሰብ ወደ live ይገባሉ። ነገር ግን ከቲጂ አንደበት በሚወጣው ቃላቶች ትንሽ ግራ የተጋቡት የቲክቶክ influencer ኦች እንግዲህ የተለያዩ ጥያቄዎችን ሲጠይቋት ነበር። በተለይ ደግሞ ካላት ንብረት ጋር በተያያዘ ለምን ሸጠሽ እዳሽን አትከፍይም በማለት እንግዲህ ሲያፋጥጧት ነበር። በተለይም ሶስት መኪና አለኝ የምትለው ቲጂ አገልግል እንግዲህ በዚህ live ላይ ለምን መኪናሽን ሸጠሽ እዳሽን አትከፍይም በማለት ሲጠይቋት ነበረ። እሷም እንዲህ ስትል ስትመልስ ነበረ፣ ግራ አጋቢ በሆነ ቃላቶች ማለት ነው።
ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይህ ህዝብ ምን እንዲያደርግ ነው የምትፈልጊው? ይህን እስቲ መልሽ።
መኪናዋን መሸጥ አልፈልግም በግልጽ ማርያም። እኔ ፍሪጅ 35,000 ብር ወጣብኝ የተሸጠ ብዬ አይደለ እንደ ኢትዮጵያ ሕዝብ ይወቅልኝ ደም ተፍቻ መጣሁ።
እንግዲህ ከቪዲዮ እንዳያችሁት መልሶቿ ግራ አጋቢ ናቸው። ግን እዚህ ጋር ግልጽ ለማድረግ ያክል እሷ እንዳለችው ከሆነ ሶስት መኪኖች አሉኝ። ከሶስቱ መኪኖች ሁለቱ በዕዳ የተያዙ ሲሆን አንደኛው መኪና ደግሞ ተበላሽታ ገራጅ እንደምትገኝ ነው ያስታወቀችው። ታዲያ ይህንን የሰሙት እዛ የተቀመጡ influencer ኦች ይችኛዋን የተበላሸችውን መኪና እናሰራልሽ እና እዳሽን ክፈይ ይሏታል። እሷም ቀጠል አድርጋ ይህቺ መኪና ብትሰራም ዋጋ አታወጣም በማለት ነው የመለሰችው። በተለይም ወደ ስራ ከተመለስኩ የሚሸቅልባት ነች መኪናዋ በማለት አስቂኝ መልስ ነው የመለሰችው።
50,000 ብር ሆነ 60,000 ብር፣ 70,000 ብር እኔ ጨምሬ አሰራልሻለሁ። ከዛ ያችን መኪና ሸጠሽ የተወሰነ ዕዳሽን ብታሰሪ ብዬ ነው።
አታወጣም፣ እንክት አድርጌ ነው የበላዋት። ግን እኔ ወደ ስሬ ከተመለስኩ የበለጠ ለሪያድ ማውጣትን ብር ማጣት እኔና መድኃኒዓለም ነው።
እንግዲህ ይህንንም ተከትሎ እነዚህ influencer ኦች ጥርጣሬ ያርባቸውና እርዳታውን ትተው እንግዲህ ወደ ይጣራ ወደ ማለት ይገባሉ ማለት ነው። በተለይ ደግሞ አብሯት ሲሰራ፣ በተለይ አብሮ ቪዲዮ ሲሰሩ የነበረው ልጅ ታውቁታላችሁ፣ ቴዲ የሚባለው ዩቲዩብ ላይ በጣም ታዋቂ ነው። ከሱ ጋር ከዚህ በፊት prank በማለት ብዙ ነገር ብዙ ቪዲዮ ይሰሩ ነበረ። በሆነ ቪዲዮም እንግዲህ መኪና ስጦታ ስትሰጠውና በዛም አሁን እሱ prank ነው እያለ ይገኛል። በሰዓቱ ግን ምንም ያስታውቁት prank እንደሆነም አልተናገሩም ነበር። ከዚህ ጋም እሱ ነው push እያረገሽ ያለው፣ እሱ ነው ከህዝቡ ብር እንድሰበስብ እየገፋሽ ያለው እሱ ነው በማለት እንግዲህ ወደ ልጁ ለማዞር እየሞከሩ ነበር። ልጁ ግን ምንም ማውቀው ነገር የለም፣ ከእሷ ጋር ምንም አይነት ግንኙነት የለኝም በማለት መልሶ ነበረ።
ቴዲ።
ስለዚህ ቃል የምገባላችሁ ነገር ማለት ነው፣ ከነገ ጀምሮ እኔ በቲጂ ህይወት ውስጥ involve ማድረግ አልፈልግም።
ቴዲ።
ፈቃደኛ ከሆነች አሁን በራይድ ልካታለሁ። ካልሆነ ግን ጠዋት በሰላም ትሄዳለች። ከዚህ በኋላ ከቲጂ ጋር ልታዩኝም አትችሉም።
እውነትም ለመናገር ልጁ ጋር ያገኘነው ምንም ነገር የለም። እሷም እንደገለጸችው ከልጁ ጋር ምንም አይነት ግንኙነት እንደሌለ ነው ያስታወቀችው። ጥርጣሬውም እንትን የሚለው ከዚህ በፊት prank ሲሰሩ በሰዓቱ prank ብለው አላስታወቁም ነበር። በተለይ የዚችኛዋ የአንዷ መኪና ጉዳይ በስጦታ ለሱ ተሰጥታ ነበር። የሆነ ሰዓት ላይ ሊብሬ የሆነ አስይዤዋለሁ በባንክ ምናምን ሲል ዩቲዩብ ላይ ቪዲዮ ሲቀርጹ ነበር። ነገር ግን prank እንደሆነ ያን ጊዜ አላስታወቁም። ይሄ ነው ጥርጣሬ ወደ ልጁ እንዲወስድ ያደረገው ማለት ነው። ነገር ግን እነሱ ይፋ እንዳደረጉት ወይም ለማጥራት እንደሞከሩት ራሳቸው ልጁ ጋር ምንም ነገር እንደሌለ ነው የምናገኘው። ታዲያ እንዲህ እንዲህ እያለ የቀጠለው የቲጂ ጉዳይ አሁን ላይ ደግሞ አዲስ ነገር ይዞ መጥቷል። መኪናዎቹ በሙሉ ሁለቱ ኪራይ እንደሆኑ ነው አሁን ደግሞ እየተሰማ ያለው ወሬ። በተለይ አንደኛዋ አደጋ ደርሶባት እውነትም ገራጅ መግባቷ ታውቋል። እሱ በእሷ የተገዛ ነው ወይም owner ዋ ራሷ መሆኗን ነው ያስታወቀችው። በተለይ ግን ሁለቱ ኪራይ መሆናቸውን ነው አሁን ላይ የተደረሰበት ማለት ነው። ይህም እንግዲህ ወሬዎቿ እንዳለ ውሸት መሆናቸውን ነው ያጋለጠው። ያው እዳ እንዳለባት እውነቱ እሱ ቢሆንም ነገር ግን እሷ እርዳታውን ለመቀበል ያደረገችበት መንገድ ትክክል አለመሆኑንና ውሸት መሆኑን ነው የሰማነው። በተለይ ሁለቱ መኪኖች ኪራይ መሆናቸው ነው የተሰማው።
የዋሸሁበት መንስኤ አንደኛ መኪናዋ ረጅም ጊዜ እኔ ጋር ተቀመጠች፣ ሁለተኛ አንዳንድ ነገሮች ከኔ በላይ ከሆኑ ሰዎች ስሰማ መኪና ተከራይቼ ነው አይባልም የሚባል ነገር ስለሰማሁ እውነቱን መናገር ካለብኝ።
እዚህ ጋር እንግዲህ አሁንም አጠራጣሪ የሚያደርገው ነገር ከዚህ በፊት እንግዲህ ንብረት እያለሽ እንዴት እርዳታ ታሰባስቢያለሽ ወይም ንብረትሽን ሸጠሽ ለምን እዳሽን አከፊም ሲሏት ነበረ። እንግዲህ ይሄኛውን ጥያቄ ጸጥ ለማድረግ ወይም ሌሎቹ ንብረቶች እንዳሉ ኪራይ ናቸው በማለት እርዳታው ቀጥታ እንዲሰበሰብ ለማድረግ ይሆናል ብለው እንግዲህ ብዙዎች እየገመቱ ይገኛሉ። ነገር ግን ባገኘነው መረጃ መሰረት ሁለቱ መኪኖች እውነትም የኪራይ መሆናቸውን አረጋግጠናል ማለት ነው። ከዚህ ጋር ተያይዞ ሌላኛው ሲነሳ የነበረው የቼኮቹ ብዛት እና ምን ያህል ብር ነው እዳ ያለባት የሚለው ነበረ። መጀመሪያ እንግዲህ ስምንት ቼክ ነው የቆረጠችው ብሎ ብዙ ወሬ ሲናፈስ ነበረ። ስምንት ቼኮች ወይም ደረቅ ቼኮች ነበሩ ተብሎ በማህበራዊ ሚዲያ በስፋት ሲሰራጭ ነበር። አሁን ላይ ግን 21 መሆናቸውን ራሷ ገልጣ በማስረጃ ስታሳይ ነበረ። Live ላይ ቪዲዮውን አሳይቻችሁ ልመለስ።
ቼኩን የተቀደደውን የተቆረጡትን ብቻ አሳዩኝ።
ዋናው
ዋናው ቼክ ላይ፣ አዎ፣ ዋናው ቼክ ላይ የቀረው ቅጠሎች አሉ አይደል? አዎ፣ እነሱ ከዳር በኩል ይኸውላችሁ ቤተሰቦች፣ ያው እንግዲህ የቼክ ላይ ብር ስናወጣ ከጎን የሚቆረጥ እነዚህን ስትቆጥራቸው ነው 21 ቅጠሎች የሰጠችው ማለት ነው።
እንግዲህ እንዳያችሁት እነዚህ ቼኮች ብዙ ብዙ ብር ነው የያዙት። አንዱ 150 ሺህ፣ አንዱ 250 ሺህ፣ በጣም ብዙ ብር፣ 21 ደረቅ ቼክ ነው። እንግዲህ እንዳያችሁት እንደዚህ ቼኮች እንግዲህ ተደምረው አጠቃላይ 7 ሚሊዮን 200 ሺህ አካባቢ እንደሆኑና በአጠቃላይ ዕዳዋ ከ7 ሚሊዮን 500 ሺህ ብር እንደሆነ ነው የሰማነው። እንግዲህ ይህንንም ዕዳዋን ለመክፈል በማህበራዊ ሚዲያ አሁን ላይ እንቅስቃሴ እንደተጀመረና በቅርቡም እንግዲህ ዕዳዋን ትከፍላለች ብለን እናስባለን። ቤተሰቦች፣ እንግዲህ የዛሬው ዝግጅታችን ይህንን ይመስል ነበር። አብራችሁን ስለሆናችሁ ከልብ እናመሰግናለን። በሌላ ፕሮግራም እስከምንገናኝ like፣ subscribe ማድረጋችሁን እንዳትረሱ። ቻው ቻው።